ዛሩ ከመዳም የመጣልሽን ስጦታ አሳይችን፣ አሳይኝ፣ አሳይኝ፣ አሳይኝ። ሰዲቅሽን ሰዲቅሽን يلا ከመዳም የመጣላት ስጦታ። Wow, حلو مرة تجنن. إن شاء الله تحبون بعد. السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ዛህራ የት ሄደች? እሷንም አባረርሻት ወይ እሷንም አስወጣሻት ወይ የምትሉ ማለት ነው። ኧረ አለች። ይኸው ይኸው ተመችታ ተለውጣ ታያቱ ተቀይራ ማለት ነው። እንዴት ናት ጉሉ ማሻአላህ ደግሞ እና ይኸው ዛሩ አለች ዛሬ ማለት ነው። Surprise ነው መጣ ነው። Surprise በአቅማችን ማለት ነው። እና ለቤታችንም አዲስ ሆናችሁ subscribe አድርጉ። እንግዲህ ዱዓም አድርጉልን፣ በዱዓችሁ አትርሱን፣ እኛም አንረሳችሁም። እና ዛሬ ምርጥ surprise ይዘን መተናል። ለዛሩ የሚያስፈልጋት በአሁኑ ሰዓት የሚያስደስታ ምንድን ነው የሚያስደስታት ከምንም በላይ ማለት ነው። በቃ ደስታ ከዚህ ነው የሚጀምረው። ዳዴ እያለ በእግሩ ይሄዳል፣ ቀስ እያለ ማለት ነው። ከዛላችሁ ውድ ቤተሰቦቼ እናንተ ደግሞ ቪዲዮውን like አድርጉ። ዘይራም ታያለ፣ ደስ ይላታል፣ ደስ ይላታል። እና ዛሬ ስጦታ ይሄ ልክፈታ ወላ እሷ ስጦታ? የመዳም ስጦታ ይሄ ነው። የኔ ስጦታ ደግሞ እንግዲህ አስረክበናል። ስጦታሽን አሳይን። እኔ ስጦታ ስሰጥ ለሰው የመጀመሪያ በካሜራ ፊት ለፊት እዚህ ጋር ንዑል አለ። እንግዲህ ባለፈው አሳይቻችኋለሁ። በቲሞ ነበር የጠለብኩት። ማፊ ከመዳሟ ጋር ዘና ስትል ምናምን ለዛውም በስሟ ማለት ነው። እና መዳሟ የሆነ ቦታ ውልቅ ዛሩ ልበሽ ያለ መሻ አይነት ስትላት ማለት ነው። እሷ ሸሀጣ ለብሳ አትሄድም። ሸሀጣ እኔ የስራውን ጫማ ማለት ነው። ይሄንን ለብሳ ቋቆሽ እያለች ከመዳሟ ትሄዳለች ማለት ነው። ይኸው ልብስም አለ። ምርጥ ምርጥ ፊስታ ሽፍቱ ሀዱ ልክ ወገቧም ልክ እንደሷ ሽግርግር ያለች ምርጥ ቀሚስ አለ በዓድ። እንዴት አያችሁ? ምርጥ ምርጥ ልብስ ሽራይኩም እና ጉሉ ማሻአላህ ይሆናል። እንግዲህ ይኸው ስጦታችንን አስረክበናል። አዲስ ስትመጡ ማለት ነው። ብዙዎቻችን እንግዲህ ያው ብዙ ልብስ ይዘን አንመጣም። በቃ አሰሪዎቻችን ወደ ውጭ ሲወጡ ወይ ስትራሃ ወይ የሆነ ሻሌ ምናምን የሚባለውን ቦታ ሲሄዱ ቤተሰቦቻቸውም ጋር አንዳንዴ እንግድነት ይዘውን ሲሄዱ ማለት ነው እኛ ዩኒፎርም ለብሰን ወይም ደግሞ የሰራተኛውን ልብስ የስራውን ልብሳችን ለብሰን ليش እንሄዳለን። ليش እነሱ አባያቸውን ውልቅ ምናቸውን ገና ሳይገቡ ማለት ነው እዛ መስተዋት ላይ ቆመው ራሳቸውን አስተካክለው ይህንን ጨምረው ምን ብለው ምን ብለው ምናቸው አይተው ሽቶ አርከፍክፈው ሰላም አለይኩም ይላሉ ማለት ነው። እኛ ግን ምንም የለን። በፈረደበት በዩኒፎርማችን ላይ አባያችን ጥልቅ አድርገን በዛው ሙጭጭ ብለን ቁጭ እንላለን። አንዳንድ ሰራተኞች ደግሞ ፏ ብልጭ ብለው ያላቸውን ለብሰው ረግጠው እነሱም አባያቸውን ውልቅ አድርገው ባላቸው ነገር ፏ ብልጭ ብለው ቤቱ ላይ ሰራተኛ ካለ ከሰራተኛ ዘና ፈታ እያሉ ማለት ነው ይመለሳሉ ማለት ነው። እና በተለይ እንደዚህ ወደ ሰርግ ሲሄዱ የሆነ استراحة አለ ይሄዳሉ እኮ ዝግጅት ምናምን ያለበት ቦታ የዛኔ ደግሞ እና እኛም በራሳችን ፈታ ማለት በራሳችን ራሳችንን ማስደሰት እንችላለን። ብዙ ጊዜ አሰሪዎቻችን ጥሩ ጥሩም ልብስ ለሰራተኛ አያመጡም። በራሳችን ልብስ ካልገዛም ማለት ነው አያመጡም። እንደዚህ ጥሩ ጥሩ ልብሶችን ለሰራተኛ አያመጡም። ስለዚህ እነሱ ካላመጡልን ደግሞ እኛም የለንም ማለት ነው። አንዳንድ ነገር ቀስ ብላችሁ ግዙ አንዳንድ ነገር። እና ይሄም ወጣ ሲሉ ከሴትዮዋ ጋር ይሆናታል። አሁን ይሄ ልብስ በቤት በቤት ልትለብሰው አሰጣትም፣ ልልበሰውም ብትል ለስራም ደግሞ አይሆንም እና ከሰዎቿ ጋር ወጣ ስትል ትለብሰዋለች ኢንሻአላህ። ይሄም እንግዲህ አዲስ ነው፣ አልለበስኩትም guys፣ ወላህ አልለበስኩትም፣ አንድ ቀን አልለበስኩትም። ሻንጣም አለ፣ ብዙ ነገር አለ። አንዳንድ ነገር ይራገፋል ማለት ነው። አወጣላታለሁ እና ለእሷም ደግሞ ዱአ አድርጉላት፣ ፈታ ብላ እንድትኖር፣ እንዳትፈራ፣ እንዳትሸማቀቅ፣ ከአሰሪዋም ጋር እጅና ጓንት እንዲሆኑ፣ እንዲዋደዱ በቃ ዱአ አድርጉላት። አሁን እኮ እኔ ተረስቻለሁ። ሁሉም ሰው እሷን ነው የሚጠራው። እኔ በቃ ያለቀች አሻንጉሊት አድርገውኛል። እኔን የሚጠራኝም የለም። خلاص እኔን ተሰናበቱኝ እዚሁም ቤታቸውም ውስጥ እያለው ማለት ነው። እና ማሻአላ እስካሁን ያለው ነገር ደስ ይላል። መጨረሻውን ደግሞ አላህ ያሳምርላት ኢንሻአላህ። ወረቀቷ ተሰርቶ ፈታ ብላ የምትሰራ አላህ ያርጋት እላችኋለሁ። እንግዲህ እስካሁን ይኸው አለች። ስንት ቀን ደሞዝ ሊወርድ ስንት ቀን ቀረ? 15 ቀርቷል። ባለ ደሞዝተኛ ልትሆን ማለት ነው። شرايكم شرايكم ኢትዮጵያ ያላችሁ ደግሞ ሁ እኔ ተቀምጬ እንደዚህ ዛህራ አለጡል ደሞዝተኛ ሆነች እኔም ልሄድ ብላችሁ አትነሱ። ስደት ፈተና አለው፣ ዝም ብሎ አይደለም። እና በዚሁ አጋጣሚ መጥፎ ቤትም ያላችሁ አንዳንድ አሰሪዎች በጣም ሰራተኛን የሚበድሉ፣ ለሰራተኛ ምንም ቦታ የሌላቸው፣ በቃ ሰራተኛ ሲባል በቃ ምን ልበላችሁ እንደ ውሻ የሚያዩ አሉ። ሰራተኛ የሚለብስ፣ ሰራተኛ የሚበላ፣ ሰራተኛ የሚዘንጥ፣ ምንም ነገር የሚያስፈልገው የማይመስላቸው፣ ሰራተኛ ብቻ ስራ። ሀታ ደሞዝ እንኳን ስንላቸው አንዳንዶቹ ምን ያደርግልሻል የሚሉም ሊኖሩ ይችላሉ። አሁን ምን ያደርግልሻል ليش تبين وش تبين فيه ይላሉ። እኛ ካልቸገረን እነሱ ቤት አልገባንም። ስለዚህ እንደዛ ማለት አልነበረባቸውም አንዳንድ አሰሪዎች ማለት ነው። እና እንደዚህ አይነት ቤት ያላችሁ እህቶቼ ደግሞ አይዟችሁ፣ አላህ ከእናንተ ጋር ይሁን። በርታ ብላችሁ ስሩ። የቸገረው ሰው ብዙ ነገር ይችላል። ቻሉት፣ የማይቻል ነገር የለም። ጥሩ ቤት ያጋጠማችሁ ደግሞ አልሐምዱሊላህ ብላችሁ ቤቱ ጥሩ ከሆነ ደግሞ ተጠቀሙበት እንጂ ጥሩ ስለሆነ ብቻ እየፈነጠሽ እየፈነደቅሽ እንትን እላለሁ ብትይ ዋ ዋ አይሆንም። እና ለማንኛውም ይሄንን ይመስላል። አላህ ሀገራችንን ሰላም ያድርግልን። አሀ ብለው አዲስ ስደትም የወጡት አላህ ይጠብቃቸው። ነባሮችንም ደግሞ አላህ ይጠብቃቸው። ምኞታቸው አሳክቶላቸው ሰላም ለሀገራቸው ይግቡ እላችኋለሁ። ዛሩ ምን ተሰማሽ? انتي ساكت ترى ሚጥሚጣ هذا بنت አሁን ስትናገር ሚጥሚጣ ታውቃላችሁ? ሚጥሚጣ የበንጋሊ ይባላል። ቀጫጭኑ ሚጥሚጣ እንደዛ ናት። ምርጥ ልጅ፣ ካፏ የምትወጣው ቃላቶች ሲጣፍጡ ደስ ይላሉ። በቃ እና ምን ተሰማሽ? ደስታሽን ግለጪ።
እኔ በጣም ደስ ብሎኛል። እንግዲህ
እና حبيبتي أبشري እና
አንቺንም በሰላም ያግባሽ።
አሚን አሚን يا ربي ኢንሻአላህ እገባለሁ። እና እናንተ ደግሞ አይ ራህሙ ከጀርባሽ እንደዚህ አትመስይኝም፣ ከሆንሽ ግን ማሻአላ ያላችሁ አላችሁ። በሰላም ነው እንዴ? እኔ ከጀርባ في مشكلة أنا في مشكلة ها أنا هاوش أنا هاوش أنا أقعد وأنت تقول تسوي وش تقول يقول እና በሱ እኮ እመጣበታለሁ አንዴ ማለት ነው።